ይህ ወጣት ወደ በረሃ ከመውጣቱ አስቀድሞ በህወሓትና በማዕከላዊው መንግስት መካከል የነበረው አለመግባባት ወደ ጦርነት ያመራል የሚል ግምት አልነበረውም። የማታ የማታ ግን የትግራይ ተፋላሚ ኃይሎችን ተቀላቀለ። ታሪኩን እንዲህ ያወጋናል። ዋዜማም ታሪኩን እንዲህ አቀናብረዋለች።
የተወለድኩት አክሱም ከተማ ነው። ያደግኩትም እዚህ መቀሌ ነው። የ mechanical engineer ተማሪ ነበርኩኝ ከጦርነቱ በፊት። ያው በዚህ በጦርነቱ ነው ትምህርቴን ያቋረጥኩት። በ extension ስማር ነበር። ከዛ በቀን ቀን እሰራለሁ፣ ቤተሰቦቼ አስተዳድራለሁ። ያው ከቤተሰቦቼ ጋር ተጋግዘን ነው ኑሮ የምንመራው የነበር ነው። አሁን 32 ዓመቴ ነው። ከዛ በፊት ያው ከቤተሰቦቼ ጋር ነው ነበር የምኖረው። ትዳርም አልመሰረትኩም ነበር ያኔ። በጣም ደስ የሚል የፍቅር ቤተሰብ ነበር። በዲፕሎማ በ auto mechanic ተመርቄያለሁ። ደግሞ የ garment and textile ደግሞ መካኒክ ነበርኩኝ። ስራ እየሰራው ነበር ቴክስታይል ላይ መካኒክ ነኝ። ያው ስራ አሪፍ ነበር። ደሞዜም አሪፍ ይከፈለኝ ነበር። እስከ 5000 ይከፈለኝ ነበር። ከእናቴ ጋር ነው የምኖረው። አባቴ በህይወት የለም። እናቴ ነው ያሳደገችኝ ብቻዋ ማለት ነው። ያኔ ጦርነቱ ሲጀመር ጠቅላይ ሚኒስትሩ መግለጫ ሰጥተው ነበርና ያ ይሆናል ብለን አላሰብንም ነበር። ጥሩ አመለካከት ነበር በጠቅላይ ሚኒስትሩና እንደዚህ እናቶች ያለቅሳሉ፣ ሰዎች ይሞታሉ፣ ወጣቶች ይሞታሉ ሲል አላመንም ነበር። ያው እንደዚህ ዝም ብሎ ዛቻ ነበር የመሰለን እና ብዙም ጊዜ አልፈጀበትም። ሚግ መጣ በነበርንበት አካባቢ እና ቦምብ ሲያፈነዳ ያኔ አመን። ቤተክርስቲያን ላይ ነበርኩ፣ ሳስቀድስ ነበር። በዛን ጠዋት አካባቢ ነበር ሲመጣ፣ ጥቅምት 24 2013 አካባቢ ማለት ነው። እና በጣም ነው የሚያሳዝነው። ወደ ጠዋት ደግሞ ወደ ስራ ለመግባት ነበር ስዘጋጅ የነበረው ከቤተክርስቲያን ወጥቼ ማለት ነው። ከዛ ያ ሁኔታው ተፈጠረ። ወደ ስራ ቦታ ሄድኩኝ። እዛም አልተመቸም ሁኔታው፣ ሰውም ግርግር ፈጠረ። ተመልሼ ወደ ቤት ሄድኩኝ። ወደ ቤት ሲሄድ ደግሞ ያው ሁሉም ቤተሰቦች እኔን ሲፈልጉ ነበር። መጨረሻ ላይ ተገናኘን። እኔም እነሱ ስፈልግ እነሱ ለእኔ ሲፈልጉ ተጠፋፋን። ቤት ማንም አልነበረም። ከዛ ወደ 7 ሰዓት አካባቢ ተሰባሰብን። ወንድሜም መጣ፣ እናቴም መጣች። ከዛ አንድ ላይ ያው ሁኔታውን ወደ ጦርነት እየሄድ እንደሆነ ተረዳን ማለት ነው በዛን ቀን። እና በጣም የሚያስደነግጥ ነበር፣ ያሳዝን ነበር። ትግሉ የገባሁት ሁሉም ነገር ተስፋ አድርጌበት የነበረው ሳጣ ነው። ሳጣ ስልሽ ፌዴራል መንግስቱ ወደዚህ ሰላም ሊያስከብር ይመጣል እየተባለ እያለ ከመከላከያ እንደዛ አልጠብቅም ነበር። እኛ አካባቢ ትንሽ ልጆች እያለም ጀምሮ አጠገባችን መከላከያዎች ነበሩ፣ ወታደሮች ነበሩና በቃ በፍቅር ነበር የምናውቃቸው። እንደዚህ የሆነ መጥፎ ነገር ያደርጋሉ ብለን አስበን አናውቅም። ያ ሚሊተሪያቸው ስናይ ሁሌ ኩራት ይሰማን ነበር። ግን በዛን ቀን መከላከያ ወደዚህ ገብቶ ሲያደርገው የነበረው ግን በጣም ያሳዝናል። ያው ሰዎች ሲገድሉ ነበር፣ በአይኔ በብረት ስላየው ነው። ሰውን እየገደሉ ልጆችም እያመፁ ነበር። አንዲት ልጅም ሲያምጿት ለዛም በተጀመረ ቤተክርስቲያን ነበር ያመጿት እና እዛ ቤተክርስቲያንም ያው አገለግል ነበር። አብዛኛው ጊዜ በቤተክርስቲያንና በገዳማት እየዞርኩኝ ነበር ማገለግለውና ደግሞ በትርፍ ሰዓቴ ደግሞ የ solar panel ኦች የ green energy የሚባለውን እሱን እገጥም ነበር። በዛ ሙያ ነበረኝ። የፋብሪካ ውስጥ ቅጥር ሰራተኛ ነኝ ብዬሻለሁ። ለስራ ታታሪ ነበርኩኝ። ሁሉም በቃ በሁሉም በሃይማኖትም እገባለሁ፣ በስራም እገባለሁ። ነገር ግን ያ ሁሉ ነገር እያየው ያው አላስቻለኝም። ማለት ተስፋ ያረኩለትን መከላከያ ብዬ የምጠራውን ሳይ እንደዚህ እያደረገ ሳይ፣ እህቶችን ሲያምፅ፣ አባቶችን ሲገድል፣ ወንድሞችን ሲያንገላታና ሲሰቅል እያየው ዝም ማለት አልቻልኩም። በጆሮ የምሰማው የነበረውን በምዕራብ ትግራይ የሚደረገውን የነበረውን በአይኔ አየሁት። ከዛ አልቻልኩም፣ ወደ በረሃ ወጣሁ። ያ አወጣጤ በጣም ከባድ ነበር። በጣም ከባድ ነበር። እናቴን ትቼ መውጣት አልፈልግም ነበር። እናቴ ማለት ብቻዋን ነው ያሳደገችኝ። አባቴ ትንሽ ልጅ እያለሁ ነው ነበር የሞተው። እና ከወንድሜም ታናሽ ወንድሜም አለን። ለሁለታችን ጥራ ግራ ነበር ያስተማረችን። እና ተስፋ የነበረኝ እኔ ያ ሰርቼ እናቴ እንዲያልፍላት፣ እናቴ እንድቀይርላትና እሷም እንድታሳርፍ ነበር። ግን ያው በመሀሉ ተቀጨ። ያ ሁሉ ተስፋ ያደረኩበትን ነገር ሳላረግ ተስፋ ያስቆርጣል። ጓደኞችም ነበሩ። ጓደኞችም ያው የጥቃቱ ሰለባ ነበሩና እዛ ሌሊት ላይ 3 ቀን ሌሊትና ቀን ሲገረፉ ነበር። እዛ መከላከያ ወስደው እናንተ ወያኔዎች ናችሁ፣ እናንተ ጁንታ ናችሁ ተብለው ሲገረፉ ነበር። ከዛ ልክ ሳያቸው ተገርፈዋል ምናምን ብለዋል። እኔ ደግሞ ያ ሁሉ ብሶት ነበረኝ በውስጤ።
ወደ በረሃም ለመሄድ እያመነታው ነበር። ልሂድ አልሂድ እያልኩኝ ነበር። ከዛ እናቴ እሄዳለሁ ብዬ ነገርኳት። እሷ ደስተኛ አልነበረችም ለመሄድ። እንዴት ሞትብኛለህ? ለምን ያ ሁሉ አሳድጌ እንደዚህ ብዬ ያ ሁሉ መከራ ያ ሁሉ ክፋት አይቼ አሳድጌ ደግሞ አንተ እንዴት ብለህ ትሄዳለህ? አትሄድም አለችኝ። እኔ ደግሞ የፈለግኩት ያው ጸለይኩኝ። ያቺ ቃል መናገር ብቻ ነው የፈለግኩት እንጂ ከእሷ ፍቃድ አልጠየቅኩም ነበር። ምክንያቱም እዚህ ብቆይ ይገድሉኛል፣ ብሄድም እሞታለሁ። ሞት የማይቀር ግን ለህዝቤ ብሞት ይሻለኛል ብዬ ለማስቆም ብዬ ነበር የሄድኩት ወደ በረሃ የወጣሁት። ያ የተገረፉ ጓደኞች ደግሞ መጥተው ጠየቅኳቸውና እነሱም በጣም ቁጭት ነበራቸው። ያ እነዛ ልጆች ደግሞ አውቃቸዋለሁ፣ ተማሪዎች ናቸው፣ ምንም የሚያውቁት ነገር የለም። በዛ በተወነጀሉበት ጭራሽ ያደርጉት ነበር አልነበረም። የአንዳንድ ጊዜም የተሳሳተ ጥቆማ ነበረ። ይሄ ጠላት ሾ ቆይና ዝም ብለህ ምንም ባላደረግሽ እንደዚህ ያደረገ ይሄ ጁንታ ነው፣ ይሄ እንደዚህ ለጁንታ እንደዚህ ያመላልሳል ምናምን እያለ ሲጠቁምሽ በቃ እነሱም መጥተው በሌሊት አፍሰው ይወስድሻል። ከዛ አሰቃይተው ደግሞ ይጥልሻል። በቃ ይሞታሉ ተብሎ ነበር ጓደኞቼ የመጡ። ከዛ የእግዚአብሔር ስራ ነው ያው እግዚአብሔር በቸርነቱ ተመለሱ፣ ደህና ሆኑ ልጆቹ። እና እንዲህ ቁጭ ብለን ቆመን እያለን የሆነ መከላከያዎች እያለፉ እናንተ አትገቡም አሉን። ቀን ነበር ጠዋት ወደ 3 ሰዓት አካባቢ። አይ ቤታችን እዚህ ነው ስንላቸው መጥተው መቱን። በዱላ ማለት አንበርክከው እንዲህ ሲያንፋቅቁን ነበር በኮብልስቶኑ። እና በቃ በዛን ቀን ምንም እንትን አላልንም፣ መቱን። እነሱም ሄዱ፣ ወደ ቤታችን ገባን። ተመልሰን በ5 ደቂቃው ተገናኘንና በቃ እንደዚህ ብለን እስከ መቼ እንውጣ ተባባል። ወደ በረሃ በሌሊቱ ማለት ነው። ሌሊት ወደ 7 ሰዓት አካባቢ አብረን ወጣን። ከዛ ስንሄድ መንገድ ላይ የትግራይ ነጻነት አውጪ ጁንታ እየተባሉ የሚታወቁ በክፍለ ሀገር ወይንም በእኛ TDFኦች አገኘናቸው። ምንድን ናቸው አለን። እንደዚህ እንደዚህ ነው፣ ለነጻነት ነው የመጣ ነው፣ ልንታገል ነው ከእናንተ አልናቸው። ያው ሁሉም ነገር interview አደረጉልን፣ ገባን። እዛ አይሻላቸውም ነበር ወይ? ከተማ ነው፣ እዛ በረሃ በጣም መጥፎ ነው፣ ውጊያ አለ፣ ሞት አለ፣ መቁሰል መድማት አለ። አሁንም መድኃኒትም የለም እና ቤታችሁ ነው፣ ቤታችሁ ናችሁ፣ እዛ መታገልም ትችላላችሁ፣ ብትሄዱ ይሻላችኋል ብለው ስንት ለመኑን። 2 ቀን ሙሉ ለመኑን። ከዛ ወይም እዚህ ግደሉን ወይንም አንመለስም አልናቸው። ምክንያቱም እዛ ብንሆንም መሞት ነው፣ እዛ በረሃ ብንወጣ መሞት ነው። ያው እኛ የመረጥነው ግን በረሃ ወጥተን መሞት ነው። እዛ ስንሄድ ገና ወደ training ከመግባታችን በፊት ከትግራይ የነበሩ አመራሮች አንድ አገኘን። ያው እሱም ባልጠቅስም አገኘንና የሌለ ሞራል ተሰማን። እሱን ስናገኝ በጣም ገርጥተዋል፣ ክፍት ብሎታል። እኛ ከእሱ ጋር ከእሱ አንሻልም ወይ ብለን ያው አጋጣሚ ደግሞ ትምህርት ሲሰጥ ነበር የፖለቲካ ትምህርትና ሁሉም ነገር ሰማን። ያ ሲናገረው የነበረውም ደግሞ በምድር ላይ ያየነው ነው የደረሰብን ነው እዛ የሰማ ነው። ያው ስለ ፖለቲካ ነው የምንማረው፣ እንዴት ነጻነት ማውጣት እንዳለብህ፣ ፖለቲካውም ያው የግጭት እንዴት እንደተነሳ እንደዛ ይነግሩናል። ባይነገረኝም ያው አውቄው ነበር። በምድሩም ያው ተገርፌያለሁ፣ ብዙ ነገር ስለደረሰብኝ ምንም መውጣት ይሻላል ብዬ ወጣሁ። ጉራ ባይሆን ያው በጀግንነት ነበር የምፈጽመው። በወንድም ላይ እንኳን ጀግንነት አይባልም፣ ጀብድ አይባልም። ይሄ ጅልነት ነው በአሁን ሆኜ ሳስበው ማለት ነው። ያው ለወንድሜ ስለተኮስኩን ወንድሜ ስለገደልኩን ጀግና ሊያስብለኝ አይችልም። ግን በዛ ያው እስከ ኮር አዛዥ የሰው ኃይል አስተዳደር ኃላፊ ነበርኩኝ እዛ። ከዛ ያው የሰላምን ጣፋጭነት ልበልሽ እዛ ነበር ያወቅኩት ከጦርነቱ። በዛን ሰዓት የስልክ communication ምንም ነገር አልነበረም፣ ትራንስፖርትም አልነበረም፣ ምንም ነገር የለም። ከዛ ትንሽ ፌዴራል መንግስት መቀሌ ገብቶ አልነበረ ሰላም ለማስከበር ብሎ ትንሽ ኔትወርክ ተመልሶ ነበርና በስልክ ደውዬ ነበር የሰማሁት። እንደዚህ ተገድለዋል፣ ሻዕቢያ ገድለዋቸዋል ስል ብለው ነገሩኝ። ባልሳሳት ወደ ጥር የካቲት አካባቢ ነው 2013 ላይ። እነሱ ብቻ አይደሉም፣ አካባቢው እንዳለ ወጣት እንዳለ ነበር የተጨፈጨፈው፣ የቀረ የለም። በጣም ያሳዝናል። እዛ የአክስቴ ልጅም ማህበረ ዴጎ እዛ ሲጨፈጨፉ ማለት ነው እዛ ነበር፣ እዛ ተገድለዋል። ማህበረ ዴጎ ያው ማንም የሚያውቀው ማለት ነው። በዛም ተገድለዋል አንደኛውን ማለት ነው። ወጣት ከሆንሽ በቃ ጁንታ ነው የምትፈረጂው። አሁን ወጣትነትሽን የሚያስጠላሽ ሰዓት ነበር በዛን ጊዜ። ከዛም በኋላ ወሰንኩኝ። እያየው ነው እየሰማው ነው። ያው በተግባርም አሳይተውኛል። ያው የምወደው የነበረውን መከላከያ እንድጠላው አድርገውኛል። ከዛ በቃ እውነት የላቸውም እነዚህ ሰዎች ብዬ የጠቅላይ ሚኒስትሩ ንግግርም ሰማው። ከዛ በዛ አመኔታ አጣው እና ምንም አይነት guarantee የለኝም ብዬ ወጣሁ። ወደ ጓደኞቼ ወደ ትግል ተቀላቀልኩኝ ማለት ነው።
Almost ወደ 3 ዓመት እዛ ቆይቻለሁ። አሁን ነው ተሰናብቼ የመጣሁት። ያው ደስም ይላል ያሳዝናልም። ደስ የሚለው ከትግል ጓደኞች ጋር ቤተሰቦች እነሱ ናቸው። ወንድምሽ፣ እህትሽ፣ አባትሽ እነሱ ናቸው ሁሉም ነገር። ያው እዚህ የነበረውን ሀዘን ትረሻለሽ። ለምንድን ነው? ያው ከጠላት ጋር ፊት ለፊት ነው የምትፋለሚው እና ያው ከመከላከያ ስንዋጋ ያው በጀብድ አይባልም እንደነገርኩሽ ከወንድሜ ጋር እየተጣላው ነው። ከሻዕቢያ ስንዋጋ ግን ሁሌ ማለት ነው ደስ ይለኝ ነበር። ምክንያቱም ቤተሰቦች ያጣሁትና አንዳንድ ጓደኞቼም እዚህ ሲታመጹ ሳይ የነበር በሻዕቢያ ነው አብዛኛው ጊዜ ማለት ነው። ይህ የመከላከያም የለውም ማለት አይደለም፣ እነሱም ነበሩበት፣ እሱም ጥፋት አለበት እና በዛ በዛ ነው ደስ የሚል ህይወትም አለው። ብጻይነት እንለዋለን እና ብጻይነት ማለት እንደ በቃ እንደ ቤተሰብሽ ነው። ወንድምሽ ነው፣ እህትሽ ነች፣ አባትሽ ነው፣ እናትሽ ናቸው። ወደ ቤተሰብ እንኳን አታስታውሽም። ለቤተሰብም በደብዳቤ ጽፍላቸው ነበር። እኔ የትግራይ እንጂ የእናንተ አይደለሁም ብዬ ደብዳቤ ጽፍላቸው ነበር ሁሌ። ለምንድን ነው በቃ ያ ሁሉ ነገር ከብዶኝ ነበር የወጣሁት። ከዛ በኋላ ያ ሁሉም ስልከው የነበረው ደብዳቤ ደግሞ ወንድሜ ነበር የሚያነባው። ለካ ልክ እንደ እኔ እንደወጣው ደግሞ እናቴም ወጥታለች በረሃ እኔ ለምፈልግ ብላ በዛ ሀገር ጋር ታጋይ ሆናለች። እሷም ተቀላቅላለች TDF ትግል ላይ ነበረች። እዛ አንድ ጊዜ ያው ተገናኘን። ደስ የሚለው በቃ ደስ ያለኝን ቀን በህይወቴ የምለው እኛ ከጦርነት ጭፍራ አካባቢ ነበርና እኛ እየወጣን እሷ ደግሞ ወደ ጦርነት እየገባች መንገድ ላይ ተገናኘን። ያው በረሃው ደግሞ ጨካኝ ያደርግሻል እና ያው ልክ እንደ ጓደኛ ያገኘሁት ምን ነበር መስለው የተሰማኝ። ምክንያቱም ከሞት የሚያድኑኝ አጠገብ ያሉ ናቸው እንጂ እናቴ አይደለችም። እናቴ ወልዳኛለች እንጂ። ከዛ በቃ ስጠይቃት እንደዚህ ተቃቀፍን፣ ተለቃቀስን። አለቆቻችን እንዳያዩንም እየፈራን ምክንያቱም ማልቀስ አይፈቀድም እና ከዛ ነገርኳቸው። የነገርኳቸው ግን እሷ ከሄደች በኋላ ነው እናቴ ነች ብዬ ነው የነገርኳቸው። ከዛ ተሯሯጡ፣ በቃ ተሯሯጡ ሄዱ፣ አገኟት፣ ይዟት ተመለሱ። በቃ አለቃዬም ፈቀደልኝ ለአንድ ሁለት ቀን ከእናትህ ጋር መጫወት ትችላለህ ብሎ እረፍት ሰጠኝ። ወደ ሀብሩ ተመለስና መኪና ተፈቀደልን። እዛ ትንሽ ተጫወትን። 6 ሰዓት ብቻ ነው የተጫወትነው። 2 ቀን ተፈቅዶልን 6 ሰዓት ብቻ ተጫወትን። ምክንያቱም እዛ ጓደኞቿ ብጾቷ እየተዋጉ እሷ እዛ ቁጭ ብላ ከልጇ መጫወት ደስ አላላትም። እኔ ደግሞ እንደዛ ጓደኞቼ እዛ እየደሙ እኔ እዚህ ከእናቴ ጋር መሳቅ ደስ አላለኝም። ደስ የሚለው ያው ከጓደኛ ሲሆን ነው። ውስጣችን ያው ሁላችን ልባችን አንድ ነው። በቃ እንሂድ እንሂድ ተባባልን። እሷ ወደ ጦርነቱ ገባች፣ እኔ ቆየው። ከዛ ግን ጠይቅ ነበር ያው የእናት እንዴት ትረሳለች? አዎ እናቴ እንኳን አላልኳቸውም። እንደዚህ እንደዚህ ያለች ሴት ወጣች ወይ ያለች ምናምን አልኳቸው። እንዴ ሐኪሙ አሉኝ። እንዴ ዶክተር ነበር የሚሏት፣ ሐኪም ነች እና ነርስ ነች፣ BSc ነች። አዎ ምናምን ስላቸው በቃ አዎ አንተን ትመስላለች አለ። አዎ እናቴ ናት ስላቸው ጠሩልኝ። ያው በህይወት ነበረች። Almost እያለቀ ነበር ጭፍራ ወደ 2014 ምናምን አካባቢ ነው ሁለተኛ ዳግማይ ጭፍራ የምንለው ማለት ነው። ከዛ ተመልሰን ወደ ትግራይ መጣን። ያው ማፈግፈግ ነበርና ከዛ በኋላ ያው እሷ እዚህ መቀሌ ነበር ስትሰራው የነበረው ሐኪም ሆና፣ እኔ ወደ ምዕራብ ግንባር ወደ ሸራሮና ወደ ማይሓንሰ ወይም ደደቢት ጸሊም ወደዛ ውጊያ ሄድን። ያው እዛ እስከ መጨረሻ እዛ ነበርኩኝ። በአሁኑ ሰዓት የኢትዮጵያ ሚስጥር አውጣ ብትይኝ አላወጣም። ከዚህ በፊትም ያው ትግራይ ማለት ለዚህ ለእኔ እንደዛ ነች። ፕሪቶሪያው ለእኛ ሰላሙ በጣም እንዴት ልበልሽ ልዩ ትርጉም አለው ለእኔ። ምክንያቱም ሁሉም ነገር አይቼዋለሁ፣ ስቃዩም አይቼዋለሁ፣ በረሃውም አይቼዋለሁ፣ ረሃቡ፣ ጥማቱ፣ ጥይት መመታቱ፣ ሁሉም ነገር አይቼዋለሁ። ጭንቁ፣ ጨለማው፣ ብርሃውን፣ ፀሐዩ ያላየሁትን ነገር የለም። የህይወቴ አንድ አካል ነው የምለው ነው ያ በረሃ መሄድ ለእኔ ጠንካራ ያደርገኛል ብዬ የማስበው። ግን በተጓዳኝ ስታዩ ደግሞ ጦርነት ማለት እንደ ጦርነት አስከፊ የለም። ዛሬ አሁን በአሁኑ ሰዓት ማለት ነው ጓደኛ አጠገብሽ ሆኖ ሲያጫውትሽ የነበረውን ጓደኛ ሳይታሰብ ጦርነት ይነሳና ወይም የሆነ ድሮን ወይም መድፍ ተተኩሶ ከአጠገብሽ ልታጪው ትችያለሽ። የጠየቅሽውን ጥያቄ እንኳን ሳይመልስልሽ ማለት ነው። እና እንደዛ እንደዛ ነገር ሲያጋጥመን ነበር በጣም አስከፊ ነገር። በአጠቃላይ ስናየው ጦርነት ማለት አስከፊ ነው። ሰው እኔ ለወዳጅ አይደለም ለጠላቴ እንኳን አልመኝለትም። ያ ነገር ማለት ነው ከዚህ በፊት ከፕሪቶሪያ ውል ባወቅኩትና የጦርነትን አስከፊነት ምን ምን ነበር የማደርገው አላውቅም። ለመወሰንም በጣም ያቅተኝ ነበር። ግን ሁላችንም በፖለቲካ ወደዚህ መግባታችን በጣም ያሳዝናል። ያው አሁንም እንደምናየው ያለን ነው። ያሳዝናል በአጠቃላይ።
የታገልኩለትን ዓላማ ደግሞ እንደዚህ ግብ አለመድረሱ ደግሞ በጣም ያሳዝነኛል። አሁንም ምንም እየሰራው አይደለም፣ ቁጭ ብዬ ነው ያለሁት። እጮኛ ነበረችን ከዚህ በፊት ከ6 ዓመት በፊት እና አሁን እንጋባለን ምናምን እያልን ኮረና ገባ። ኮረናም ያው ልንጋባ ስንል ጠፋ። ያ ጦርነቱ ተከፈተ። ጦርነቱ ተከፈተ ደግሞ ወደ በረሃ ወጣሁ። እስከ መጨረሻም ስትጠብቀኝ ነበር እና በቅርቡ አግብቻለሁ። አግብቻለሁ ስልሽ ግን ያው የእግዚአብሔር ነገር ሆኖ ነው እንጂ እኔ ስራ ኑሮኝ ወይም ምናምን ኑሮኝ አይደለም። አሁን ስራ የምሰራውም የቀን በቃ ባገኘሁበት ነው። መሸከም ካለብኝ እሸከማለሁ። የሆነ ትንሽ የማውቀው የአንድ ሰፌታ ስራዎች አሉ። እነሱ ማሽኖች ምናምን ትንሽ ማለት አለፍ አለፍ ብልሻለሁ። 10 ብርም 20 ብርም ቢሆን አስተካክዬ ያው ትዳሬን በ20 ብርም ቢሆን በቀንም በአንድ እንጀራም ብለን ማለት ነው እየገፋናት 4 ወር ምናምን አድርገናል። ሱባኤ ገብቼ ነበር ከዛ እንደመጣሁ። ከዚህ በፊትም ያው አገለግል ነበር ቤተክርስቲያን እና ሱባኤ ገባው። እዛ የነበሩ አባቶች ያው ትዳር ማድረግ እንዳለብኝና እንደምረጋጋ ነገሩኝ። አይምሮ በጣም still ም አለ፣ ከባድ ነው። ለሰውም አልመኝለትም። ያ ሌሊትም እንቅልፍ የለኝም። የሚታየኝ ጦርነት ነው። ያ ያሳለፍኩት እንዳለ ማለት ነው flashback ያደርጋል። ጓደኛ ሲሞት ነው የሚታየኝ። የሆነ ነገር ስበላ እንኳን ጓደኞች አጠገብ የሆኑ እየበሉ የነበሩ ሲሞቱ ነው የሚታየኝ እና በጣም ከባድ ነው፣ ይከብዳል። አሁንም እንደዛው ነው። ወደ ዶክተር መሄድ ካለብሽ እኮ ብር መኖር አለበት። ብር ከሌለሽ እንዴት ትሄጃለሽ? እንጂ እፈልጋለሁ ማለት ወደ psychiatrist ሂድ እንደዚህ ነው እንደዚህ ነው ይሉኛል። ግን ከ psychiatrist ከመሄድ ያው ገዳማትን እዞራለሁ። አጠገቤ ባሉ ገዳማት እዛ ሄጄ እጸልያለሁ። በቃ እዛ ነው የምረጋጋው። እዛ ስሄድ ወደ ከተማ ስመጣ ደግሞ ያው ያለፈውን ነገር አስታውሳለሁ እና በጣም ነው የምጎዳው። ጠንከር ለማለት እሞክራለሁ። ሁሌ ጠንካራ ነኝ እያልኩኝ አስባለሁ፣ ግን ጠንካራ አይደለሁም። ቤተሰቦቼ ያው ችግር ላይ ናቸው። እነሱም ቀድማኝ ነው እናቴ የወጣችው። አንድ ወንድሜ ነበረ። እሱ እንኳን ትንሽ ባንክ ላይ ነው የሚሰራው እና ትንሽ እሱ ደሞዝ አለው። ታናሼ ነው፣ ትዳርም አለው። በተቻለ እሷን ያግዛታል። እኔ ደግሞ ራሴን ችዬ ትዳሬን ትንሽ ያው ላይታች እያልኩኝ ነው። ህይወት በጣም ከባድ ነው በትግራይ በአሁኑ ሰዓት፣ በተለይ ስራም የለም። እሰራለሁ ብለሽ እንኳን ከዚህ በፊት እንኳን የሆነ ሮጥ ሮጥ ብለሽ ተፍተፍ ብለሽ ትሰሪያለሽ። አሁን ግን የለም። ተስፋዬ ከእግዚአብሔር ነው ተስፋዬ። እኔ ሁሌ እጸልያለሁ። እግዚአብሔር መልካም ነገር እንደሚያደርግልኝ አምናለሁ። ያ ሁሉ ነገር አልፎ መልካም ነገር እንደሆነ ወደ ነበርኩበት ህይወት እንደምመለስም አምናለሁ። ግን ትንሽ ደግሞ ያው የፖለቲካውን ሁኔታ ደግሞ ስታይ ደግሞ ተስፋ የመቁረጥ ነገር አለ እና ከእግዚአብሔር ጋር በቃ ተስፋ አለኝ፣ ተስፋ አለኝ።
ይህን ምስክርነት ያቀረቡላችሁ ዋዜማ ሚዲያና አጋሮቹ ናቸው። የአውሮፓ ህብረት የገንዘብ ድጎማ አድርጎልናል። ሰላም ይሻለናል እንላለን።